የኢትዮጵያ ቀይ መስቀል ማህበር ሐምሌ 1 ቀን 1927 ዓ.ም ምስረታውን አድርጎ ላለፉት 90 ዓመታት የሰብአዊና የልማት ተግባራትን በማከናወን ማህበረሰብን ሲያገለግል ቆይቷል። ማህበሩ የተቋቋመበት ወቅት ኢትዮጵያ ከተቋሙ ብዙ የምትጠብቅበት ፈተና ገጠማት። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በበዓሉ የ90 ዓመት ክብረ በዓል ላይ ይህንን አስታውሰዋል።
ማህበሩ በይፋ እንደተቋቋመ የሀገራችን ሉዓላዊነት የፈተነ የጠላት ወረራ አጋጥሞናል። በዚህ ወቅት የኢትዮጵያ ቀይ መስቀል ማህበር በጎ ፈቃደኞችና ሰራተኞች በከፈሉት የአካልና የሕይወት መስዋዕትነት የኢትዮጵያውያን የጀግንነትና የሰብአዊ ታሪክ እጅግ ደምቆ የጎላበት ነበር ለማለት ይቻላል። በዛ ፈታኝ ወቅት ከዓለም አቀፍ የቀይ መስቀል ኮሚቴና ከሌሎች እህት ማህበራት ጋር በመሆን ያከናወንነው የሰብአዊነት ተግባር በታሪካችን ውስጥ በጉልህ የሚጠቀስ ሲሆን፣ ይህም በጀግኖች አርበኞችና በሁሉም ኢትዮጵያውያን ልብ ውስጥ የታተመ የነጻነት ድል አንድ አካል ጭምር ነው ለማለት ይቻላል።
ማህበሩ የምስረታ በዓሉን ለ90 ዓመታት የተሻገረ የሰብአዊ አገልግሎት አሻራ በሚል መሪ ሀሳብ እያከበረ ይገኛል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ማህበሩን በሀገራችን የፈተና ጊዜ የተወለደ፣ የሰብአዊነትን ፋይዳ በተግባር የተረጎመ የርኅራኄና የበጎነት መገለጫ በማለት ገልጸውታል።
የኢትዮጵያ ቀይ መስቀል ማህበር በሀገራችን የፈተና ጊዜ የተወለደ፣ ፈተናዎችንም የተረዳ፣ የሰብአዊነትን ፋይዳ በተግባር የተረጎመ፣ አውቆም ሕዝባችንን በችግሩ ጊዜ ሲደርስለት የቆየ የርኅራኄና የበጎነት መገለጫ ተቋም ነው ለማለት ይቻላል። የማህበሩ ታሪክ ከኢትዮጵያ የዘመናት የሉዓላዊነትና የሰብአዊነት እሴቶች ጋር የተቆራኘ ነው። ቅድመ አያቶቻችን በአድዋ የጦር ሜዳ የቆሰሉ የጠላት ወታደሮችን በመንከባከብ ለዓለም ያሳዩት ስልጡን ባህል፣ ርኅራኄና የሞራልና ልዕልና ይህ የማህበሩ መሰረት ነው። አሁንም ድረስ ጎልቶ የሚታይ ነው ለማለት ይቻላል።
በጎነትና ርኅራኄ በፊርማ የተገለጸ ሳይሆን ኢትዮጵያዊ ማንነት ነው ያሉት ፕሬዝዳንቱ የማህበሩን ከፍታ በዚህ ልክ ልንረዳው ይገባልም ነው ያሉት።
ኢትዮጵያ ዓለም አቀፍ የሰብአዊነት ሕጎችንና ዲክላሬሽኖችን ከመቀበሏ ጀምሮ፣ ከበፊት ጀምሮ በውስጧ የያዘችው የደግነት ርኅራኄና ልቦና የተተለመ የስልጣኔ ፈር ቀያሽ መሆናችንን ያስመሰከረ፣ በጎነታችን፣ ርኅራኄነታችን፣ ደግነታችን በዲክላሬሽን የተገለጸ ሳይሆን፣ በፊርማ የተገለጸ ሳይሆን የማህበረሰባችንም አንድ ትልቅ ትውፊት ነው። ስለዚህ ከዲክላሬሽኖች በፊት ሁሉ ይህ የኢትዮጵያዊነት መገለጫ አብሮን የኖረ፣ አሁንም የሚቀጥል መሆኑን እና በመሰረቱ የሀገር ስሪት መሆኑንም አጽንኦት ለመስጠት ነው። ስለ ቀይ መስቀል ስናስብ በዚህ ልኬታና ከፍታ ማሰቡ በእጅግ የሚጠቅም ይሆናል።
ፕሬዚዳንቱ የማህበሩ ቀጣይ ጉዞ ተረጂነት ላይ ያተኮረ መሆን እንደሌለበት አቅጣጫ ሰጥተዋል።
የ90 ዓመት ተቋማዊ ጉዞ ያደረገው ማህበራችን ቀጣይ ጉዞው ምን ሊመስል ይችላል? እንዴትስ ሊሆን ይገባል? እንደምንስ መመራት ይኖርበታል? የሚሉትን ጥያቄዎች ካሁኑ ማሰላሰል ይገባል።